የዘውትር አክብሮታዊ ሰላምታችን በያላችሁበት የደረሱ ለሸገር ታይምስ ቤተሰቦች እንደምናላችሁ። ዕለታዊ መረጃ ጥንቅራችን እነሆ በሰዓቱ ተመልሷል። እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች በዝርዝር የሚደመጡ ይሆናል። ለዛሬ በዕለቱ የመረጃ ጥንቅራችን የተመራረጡ አበይተ ጉዳዮች ተከታዮቹ ናቸው። በሳምንቱ መጨረሻ አዲስ አበባ ለግማሽ ቀን ያክል የስራ ጉብኝት አድርገው የነበሩት የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ወደ ኢትዮጵያ ሲመጡ ጠቅላይ ሚኒስትር አብይ አህመድን እንዲያሳስቡ ተጠይቋል የተባለው ጥያቄ ምን ነበረ? ዓለም አቀፉ ተቋም የፈረንሳዩ ፕሬዚዳንት ለጠቅላይ ሚኒስትሩ እንዲያሳስቡ አቀብሎታል የተባለውን ጥያቄ በዝርዝር የምናስደምጣችሁ ይሆናል። ከዚህ ባለፈ የፈረንሳዩ ፕሬዚዳንት ለጠቅላይ ሚኒስትር አብይ አህመድ መንግስት የገቡት አዲስ ቃል ኪዳን ምን ይመስላል? ባለፉት ጥቂት ዓመታት እንደ አዲስ ከ30 ዓመታት በኋላ ለተደራጀው የኢትዮጵያ አዲሱ ጦር ድጋፍ እያደረገች የምትገኘው ፈረንሳይና የጠቅላይ ሚኒስትር አብይ አህመድ መንግስት በቀይ ባህር የኢትዮጵያ የባህር በር ይገባኛል ጥያቄን እስከምን ድረስ ልትደግፈው ትችላለች? የጥንቅራችን ትኩረት ይሆናል። በሁለተኛው ዙር የአዲስ አበባ የኮሪደር ልማት ሂደት የህዝብና የመንግስትን ንብረት ሲዘርፉ ተገኝተዋል በሚል የተጠረጠሩ ከፍተኛ መንግስት ባለስልጣናት መያዝ ጉዳይም በጥንቅራችን የሚዳሰስ ይሆናል። ሌሎች ወቅታዊ ጉዳዮች ትኩረታችን ናቸው። እንደተለመደው እያደመጣችሁን አብራችሁን ቆዩ ስንል በአክብሮት ጋበዝን። ወደ ቀዳሚው ጉዳያችን እናምራችሁ። ዓለም አቀፉ ተቋም ከሰሞኑ በሳምንቱ መጨረሻ ወደ ኢትዮጵያ ለግማሽ ቀን የስራ ጉብኝት አድርገው የነበሩትን የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ለጠቅላይ ሚኒስትር አብይ አህመድ እንዲያሳስቡት አቅርቧል የተባለው ጥያቄ መነጋገሪያ ሆኗል። ከፕሬዚዳንቱ የአዲስ አበባ ጉብኝትና የታላቁ ቤተ መንግስት ምረቃ ስነ ስርዓት እንደዚሁም ሌሎች የአዲስ አበባ ቆይታቸው ባሻገር ያልተሰማው ለፕሬዝዳንቱ የቀረበው ጥያቄ ወሳኝ ነበር ተብሏል። ጥያቄውን አቅርቧል የተባለው አምነስቲ ኢንተርናሽናል ነው። ዓለም አቀፉ የሰብአዊ መብት ተሟጋች ቡድን ሰሞኑን በኢትዮጵያ ጉብኝት ላደረጉት የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ከኢትዮጵያ ሰብአዊ መብቶች ጋር የተያያዙ ጥያቄዎችን አንስቶ እንደነበር ነው የተሰማው። ድርጅቱ ፕሬዚዳንት ማክሮ የኢትዮጵያ መንግስት ወታደሮች በአማራና ኦሮሚያ ክልል እየፈጸሙት ይገኛል ያለውን የጦር ወንጀል እንዲያቆሙ ጠቅላይ ሚኒስትር አብይ አህመድ ትዕዛዝ እንዲሰጡ ለማሳመን ይሞክሩ እንደሆነ በማህበራዊ ትስስር ገጾቹ ባሰፈረው መልእክት ጠይቆ ነበር። ድርጅቱ በኢትዮጵያ ውስጥ የሚካሄዱ ግጭቶችና የተጠያቂነት መጥፋት በአስቸኳይ እንዲያበቃ፣ የሲቪል ማህበራትም በነጻነት እንዲንቀሳቀሱ መደረግ እንዳለበትም ማሳሰቡን ከአምነስቲ ኢንተርናሽናል የማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን በኢትዮጵያ ቆይታቸው ለጠቅላይ ሚኒስትር አብይ አህመድ በተለያዩ ዘርፎች እንደግፋቸዋለን ብለው ቃል እንደገቡ በታላቁ ብሔራዊ ቤተ መንግስት ባደረጉት ንግግር ተደምጦ ነበረ። ከእነዚህ ቃል ኪዳኖች መካከል አንዱ የዕዳ ሽግሽግ ነው። ኢትዮጵያ የዕዳ ሽግሽግ እንዲደረግላትና ይህም በቀጣይ ሳምንታት መፍትሄ ሊያገኝ እንደሚገባ ድጋፋቸውን እንደሰጡ ቅዳሜ በኢትዮጵያ የስራ ጉብኝት አድርገው እኩለ ሌሊት ከኢትዮጵያ የወጡት ፕሬዚዳንት ኢማኑኤል ማክሮን ተናግረዋል። የፈረንሳዩ ፕሬዚዳንት ኢትዮጵያ የማክሮ ኢኮኖሚ ማሻሻያ በማድረጓ አበዳሪዎች የሀገሪቱን የ3 ቢሊዮን ዩሮ ብድር የማሸጋሸግ ሂደት በቀጣይ ሳምንት ውስጥ የማጠናቀቅ ሀሳብ እንዳላቸውም ገልጸዋል። ኢትዮጵያ ከዓለም አቀፉ የገንዘብ ድርጅት አይኤምኤፍ ጋር እያካሄደች ያለውን ንግግር ፈረንሳይ እንደምትደግፍም ፕሬዚዳንት ማክሮ ማስታወቃቸውን ነው የተሰማነው። ከዚህ ባለፈ በኢትዮጵያ በነበራቸው ኦፊሴላዊ ጉብኝት የኢትዮጵያ የባህር በር ለማግኘት የምታደርገውን ጥረት እንደሚደግፉ ጠቅሰው ሀገራቸው የበኩሏን አስተዋጽኦ እንደምታደርግ አስታውቀዋል። ጠቅላይ ሚኒስትር አብይ በበኩላቸው ሁለቱ መሪዎች ኢትዮጵያ በሰላማዊ መንገድ የባህር በር ለማግኘት በምታደርገው ጥረት ዙሪያ ሰፊ ውይይት ማድረጋቸውንም ገልጸዋል። ፕሬዚዳንት ማክሮ በኢትዮጵያ በግጭት ምክንያት የተጎዱ ዜጎችን ፈረንሳይ ለመደገፍ ቁርጠኛ እንደሆነችም አስታውቀዋል። ከዚህ በተጨማሪ የፈረንሳዩ ፕሬዚዳንት የኢትዮጵያ ኢኮኖሚ ማሻሻያ ማዕቀፍ እንደሚደግፉ ገልጸው በሚቀጥሉት ሳምንታትም የዕዳ ሽግሽግ ሊኖር እንደሚችል የጠቆሙት በዚሁ የአዲስ አበባ ቆይታቸው ነበረ። በፈረንሳይ መንግስት የ Development Agency 25 ሚሊዮን ዩሮ ድጋፍ የተገነባው የኢትዮጵያ ታላቁ ብሔራዊ ቤተ መንግስት በቅርቡ ለሕዝብ ክፍት ይሆናል ተብሎ ይጠበቃል። አብይና ማክሮም በቅርቡ የታደሰውን ብሔራዊ ቤተ መንግስት ጎብኝተውታል። የፈረንሳይ አርኪቴክቸር ባለሙያዎችና ሌሎች ሙያተኞችም በዚህ እደሳ ላይ እንደተሳተፉ ማክሮ ጠቅሰዋል። ኢማኑኤል ማክሮን ባለፉት 6 ዓመታት ውስጥ ኢትዮጵያን ሲጎበኙ ይህ ለሁለተኛ ጊዜ ነው። የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ሁለቱ እውቅ ፖለቲከኞች አቶ ዮሐንስ ቧያለውና አቶ ክርስቲያን ታደለ በጠና መታመማቸው እየተሰማ ይገኛል። በቃሊቲ ማረሚያ ቤት እስር ላይ የሚገኙት የሕዝብ ተወካዮች ምክር ቤት አባሉ ክርስቲያን ታደለና የአማራ ክልል ምክር ቤት አባሉ ዮሐንስ ቧያለው ለከፍተኛ ሕመም መዳረጋቸውን የቅርብ ቤተሰቦቻቸው ተናግረዋል። ቤተሰቦቻቸው እስረኞቹ ቀዶ ሕክምና ከተደረገላቸው በኋላ የማያቋርጥ የደም መፍሰስ እንዳጋጠማቸው ይፋ አድርገዋል። ሁለቱ ፖለቲከኞች በተደጋጋሚ አቤቱታ ከ2 ሳምንታት በፊት ቀዶ ሕክምና ማድረጋቸውን ጠበቃቸው አቶ ሰለሞን ገዛኝ እንደተናገሩም የቢቢሲ ዘገባ ያሳያል። ከቀዶ ሕክምና በኋላ ሁለቱ ግለሰቦች በሆስፒታል ይቆዩ ቢባልም ያንን እምቢ ብለው በሰዓታት ልዩነት በማይመች መኪና ጭነው ወደ ማረሚያ ቤት መልሰዋቸዋል ሲሉ የታሳሪ ቤተሰቦች መናገራቸውን ዘገባው ያሳያል። አንድ የአቶ ክርስቲያን የቅርብ ቤተሰብ ቁስሉም አልደረቀም፣ እንደዚሁም ደግሞ ደም እየፈሰሳቸው ይገኛል። ሐኪሞቹ ተናግረዋል ደም መፍሰስ ሊያጋጥም እንደሚችል፣ ነገር ግን ይህ ሲያጋጥም እንድታመጧቸው ብለው ነበር ብለዋል። ነገር ግን ከቀዶ ሕክምና በኋላ ወደ ሆስፒታል አለመወሰዳቸው ነው የገለጹት። ሕክምናውን ተከትሎ ለሚከሰተው የደም መፍሰስ ማስታገሻ እንደሰጣቸው ያስታወሱት የቤተሰብ አባላቱ የተሰጣቸው ማስታገሻ መድኃኒትም አልቆባቸዋል፣ ህመሙን ለማስታገስም ቶሎ ቶሎ እየወሰዱ ስለነበረ በቂ አይደለም ሲሉ መናገራቸውን ከዘገባው ተመልክተናል። ከዚህ ባለፈ የአቶ ዮሐንስ ቤተሰብ አባል ትላንት ማስታገሻ ይዘን ስንሄድ መግባት አትችሉም ተባል። ለምንድን ነው ስንል ሊቀየሩ ነው የሚል መልስ ተሰጥቶናል። እስከ ትላንት ግን እነሱ አይሄዱም ብለው ነበረ። ትላንት በድንገት ተነስተው ሊወጡ ስለሆነ ምንም አይነት ምግብ ማስገባት አትችሉም፣ መድኃኒትም አይገባም ብለው ከልክለውናል ሲሉ ነው የጠቆሙት። የአቶ ክርስቲያን ቤተሰብ አባል በተመሳሳይ ትላንትና ምግብም ማስታገሻ ይዘን ስንሄድ የሚያስገባን ስለሌለ ተመለስን ሲሉ መናገራቸውን የቢቢሲ ዘገባ ያሳያል። የፌዴራል ማረሚያ ቤት ኮሚሽን ባለፈው ሳምንት ሰኞ ታህሳስ 7 2017 ባወጣው መግለጫ ታራሚዎችን ከቃሊቲ ማረሚያ ቤት ገላን አካባቢ ወደሚገኘውና በተለምዶ አባ ሳሙኤል ተብሎ ወደሚጠራው ማረሚያ ቤት እንደሚያዘዋውር አስታውቆ ነበረ። ይህንን ተከትሎም በአዲስ አበባ ቃሊቲ ማረሚያ ማዕከል ይሰጥ የነበረውን የታራሚ ቤተሰብ ጥየቃም የቢሮ ስራ አገልግሎትም ከታህሳስ 8 እስከ 13 ተቋርጦ የሚቆይ ስለመሆኑ ተጠቁመዋል። ኮሚሽኑ በዚህ መግለጫው ካለፈው ሳምንት ማክሰኞ ጀምሮ የተቋረጠው አገልግሎቱ ከዛሬ ታህሳስ 14 እንደገና እንደሚጀምር በመግለጫው ጠቁሞ ነበረ። ነገር ግን የአቶ ክርስቲያንና የአቶ ዮሐንስ ቤተሰቦች ዛሬም ምግብ ማስገባትና እስረኞችን መጠየቅ እንዳልቻሉ ለቢቢሲ ሲናገሩ ተደምጠዋል። ጉዳዩን በተመለከተ የፌዴራል ማረሚያ ቤት ኮሚሽን የሕዝብ ግንኙነት ስራ አስፈጻሚ አቶ ገረመው አያሌው ከዘገባው ጥያቄ ቀርቦላቸው የነበረ ሲሆን በጉዳዩ ዙሪያ ግን አስተያየታቸውን መስጠት እንዳልቻሉ ለማወቅ ተችሏል። አቃቤ ሕግ ዮሐንስ ቧያለውና ክርስቲያን ታደለ ላይ ክስ የመሰረተው ባለፈው ዓመት መጋቢት ላይ ነበር። ከሁለቱ የምክር ቤት አባላት በተጨማሪ ሌሎች 50 ግለሰቦችና ፖለቲከኞችም በአቶ ዮሐንስ ቧያለው ስም በሚጠራው የክስ መዝገብ ተካተዋል። ግለሰቦቹ በ2015 ማብቂያ ላይ በአማራ ክልል ከተጣለው የአስቸኳይ አዋጅ ጋር በተያያዘ በቁጥጥር ስር ከዋሉ በኋላ ክስ ሳይመሰረትባቸው ለ6 ወር ቆይተውም ነበረ። አቃቤ ሕግ ክሱን የመሰረተው የወንጀል ሕጉና የጸረ ሽብር አዋጅን ጠቅሶ ነው። የተከሳሽ ጠበቆች በበኩላቸው ባለፈው ሳምንት ግንቦት ወር ላይ በ12 ገጾች የተዘጋጀ የክስ መቃወሚያቸውን ለፍርድ ቤት አቅርበዋል። ይህ ሸገር ታይምስ ነው። የዕለቱ የመረጃ ጥንቅራችን እየተደመጠ ይገኛል። ከኮሪደር ልማት የፍርስራሽ ግምት ለግል ጥቅማቸው ሊያውሉ የሞከሩ ሶስት አመራሮች በቁጥጥር ስር ስለመዋላቸው ተሰምተዋል። በአዲስ አበባ መንግስትና ሕዝብ የጣለባቸውን ኃላፊነት ወደ ጎን በመተው ከኮሪደር ልማት የፍርስራሽ ግምት ለግል ጥቅማቸው ሊያውሉ የሞከሩ ሶስት አመራሮች በከተማው የጸጥታ አካላት በቁጥጥር ስር መዋላቸውን የከተማ አስተዳደሩ አስታውቋል። በቁጥጥር ስር የዋሉት አመራሮቹ የየካ ክፍለ ከተማ ወረዳ 6 ብልጽግና ፓርቲ ጽህፈት ቤት ኃላፊ ወይዘሮ ራሄል ኃይለ ኢየሱስን ጨምሮ የወረዳው ስራ አስኪያጅ ጽህፈት ቤት ኃላፊ አቶ ደበበ ጉልማ፣ የወረዳው የፋይናንስ ጽህፈት ቤት ኃላፊ አቶ ታደለ ግዛቸው መሆናቸውን የከተማ አስተዳደሩ ትላንት ባወጣው መግለጫ አስታውቋል። ተጠርጣሪዎቹ በቁጥጥር ስር የዋሉት በየካ ክፍለ ከተማ ወረዳ 6 በካሳንቺስ የኮሪደር ልማት ባልተገባ አካሄድ የፍርስራሽ ግምት ለግል ጥቅም ለማዋል በመሞከር ላይ ያሉ የሰላምና የጸጥታ ቢሮ ከከተማ እስከ ክፍለ ከተማ ጸጥታ መዋቅሩን በመጠቀም ክትትል በማድረግም በተሰራው ስራ ስለመሆኑ አስታውቋል። በዚህ መሰረት የወንጀል ማጣራት ሂደቱ በሚመለከተው አካል እየተካሄደ ይገኛል ያለው መግለጫው አስተዳደሩ ሌብነትና ብልሹ አሰራር የልማታችን እንቅፋት እንዳይሆን ተገቢውን እርምጃ ወስዷል ብለዋል። አስተዳደሩ የከተማዋን ፈተናዎች ባሏት ጸጋዎች በማሻገር ሁለንተናዊ ብልጽግናዋን ለማረጋገጥ በሚጥርበት በዚህ ወቅት የኮሪደር ልማትን መነሻ በማድረግ የግል ፍላጎታቸውና ጥቅማቸውን ለማስጠበቅ የሚሯሯጡ አልጠፉም ሲልም ነው የከሰሰው። በቀጣይ የተጀመሩ ልማቶችም በማሳለጥ ሌብነት ላይ የሚደረገው ትግል ተጠናክሮ ይቀጥላል ባይ ነው። ከአዲስ አበባ ከተማ ጋር በተያያዘ በከተማዋ በስድስት ክፍለ ከተሞች የስምና የንብረት ዝውውር መታገዱ ተሰምተዋል። እገዳው ለመሬት ይዞታ ማረጋገጥ ስራ ሲባል የተላለፈ ሲሆን በስድስት ክፍለ ከተሞች በተመረጡ ወረዳዎች ተግባራዊ እንደሚደረግም ነው የተገለጸው። የከተማ መሬት ይዞታ ምዝገባና መረጃ ኤጀንሲ እንዳስታወቀው ከመሬት ይዞታ ጋር ተያይዘው የሚስተዋሉ ችግሮችን ለመፍታት በትኩረት እየተሰራ ይገኛል። በዚህ ወቅት ከአዲስ አበባ ጠቅላላ የቆዳ ስፋት ውስጥ 54% ለሚሆነው የመሬት ይዞታ ማረጋገጥ ስራ መሰራቱም ነው የተጠቆመው። በተያዘው በጀት ዓመት ለመጨረሻ ጊዜ ለ136 ቀጠናዎች የሚገኙ ይዞታዎችን አረጋግጦ ለመመዝገብም እየተሰራ ይገኛል። በዚህ መሰረት የይዞታ ማረጋገጥ ስራው በተመረጡ ስድስት ክፍለ ከተሞች በቀጣይ 5 ወራት ውስጥ እንደሚከናወን ነው የተጠቀሰው። ክፍለ ከተሞቹም የካ፣ ለሚኩራ፣ አቃቂ ቃሊቲ፣ ንፋስ ስልክ ላፍቶ፣ ቦሌና ኮልፌ ቀራኒዮ ስለመሆናቸው ተመላክቷል። ለመሬት ይዞታ ማረጋገጥ ስራው ሲባልም ምዝገባ በሚካሄድባቸው የክፍለ ከተሞች ወረዳዎች እስከ ቀጣዩ ሚያዝያ ወር መጨረሻ አካባቢ የስምና የንብረት ዝውውር መታገዱ ተገልጿል። ወደ መጨረሻ ጉዳያችን እናምራችሁ። የአሜሪካው የጦር መርከብ በቀይ ባህር ላይ በስህተት የራሱን ተዋጊ ጀት መትቶ መጣሉን የአሜሪካ ጦር አስታውቋል። ሁለቱም የአሜሪካ የጦር ኃይል አባላት ጉዳት ሳይደርስባቸው መውጣት መቻላቸውንም የጦሩ ማዕከላዊ ዕዝ ይፋ አድርገዋል። አሜሪካ በየመን ዋና ከተማ ሰና በሚገኘውና በኢራን በሚደገፉ የሁቲ ታጣቂዎች የሚተዳደረውን የሚሳይል ማከማቻና ማዘዣ ጣቢያ ላይ ተከታታይ የአየር ድብደባ ካደረገች በኋላ አጋጣሚው መከሰቱን የተገለጸው። የአሜሪካ ማዕከላዊ እዝ አክሎም በቀይ ባህር ላይ የሚገኙ በርካታ የሁቲ ሰው አልባ አውሮፕላኖችና ጸረ መርከብ ክሩዝ ሚሳይሎችን መምታቱን ያስታወቀው። ማዕከላዊ እዙ ባወጣው መግለጫ በቀይ ባህር ላይ በነበረ ተኩስ ወቅት አደጋው መከሰቱን አረጋግጧል። የአሜሪካው ሃሪ ኤስ ትሩማን የጦር መርከብ አካል የሆነው የዩናይትድ ስቴትስ ጌትስበርግ በስህተት ከመርከቡ ሲነሳ የነበረውን FA 18 መትቶታል ሲል በመግለጫው ጠቁሟል። የወደቀው አውሮፕላን በየመን ዘመቻ ውስጥ ስለመሳተፉ አለመሳተፉ ግን እስካሁን የታወቀ ነገር የለም። በሰና በሚገኙ ኢላማዎች ላይ የተፈጸመው ጥቃት ሁቲዎች በአሜሪካ የባህር ኃይል መርከቦችና በደቡብ ቀይ ባህር ባብ ኤልመንደብና በኤደን ባህረ ሰላጤ ላይ ያሉ የንግድ መርከቦች ላይ የሚያደርሱትን ጥቃት ለማደናቀፍና ለማቀጨጭ ነው ሲል የማዕከላዊ ኮማንዶ አስታውቋል። የአሜሪካ ወታደራዊ ኃይል FA 18ን ጨምሮ የአሜሪካ አየር ኃይልና የባህር ኃይሎችን በመጠቀም በርካታ የሁቲ ተሽከርካሪዎች ወይም ሰው አልባ አውሮፕላኖች ላይ በቀይ ባህር ላይ የሚገኙ ጸረ መርከብ ክሩዝ ሚሳይል መምታቱን ነው የተናገረው። ሰሜን ምዕራብ የመንን የሚቆጣጠረውና በኢራን የሚደገፈው አማጺ የሁቲ ቡድን ከፍልስጤማውያን ጎን መቆም በማስታወቅ የጋዛ ጦርነት መጀመርን ተከትሎ በእስራኤልና በዓለም አቀፍ መርከቦች ላይ ጥቃት መሰንዘር ጀምረዋል። ከ2023 ወዲህ እንኳን የሁቲ ሚሳይል ጥቃቶች ሁለት መርከቦችን በቀይ ባህር ሲያሰጥሙ ሌሎች ላይ ጉዳት አድርሰዋል። ከእስራኤልና እንግሊዝ ጋር የተገናኙ መርከቦች ላይ ብቻ እያነጣጠርን እንገኛለን ይላሉ የሁቲ ታጣቂዎች። ባለፈው ታህሳስ ወር አሜሪካ፣ እንግሊዝና ሌሎችም 12 ሀገራት የቀይ ባህርን የመርከቦች እንቅስቃሴ ከጥቃቱ ለመከላከል Operation Prosperity Guardian የሚባል ዘመቻ ማስታወቃቸው የቅርብ ቀናት ትዝታ ነው። ከየመን የተወነጨፈ ሚሳይል ለመምታት ያደረገው ሙከራ እንዳልተሳካና ሚሳይሉ በቴል አቪቭ የሚገኝ መናፈሻን መትቷል ሲልም የእስራኤል ጦር ቅዳሜ ዕለት ገልጸዋል። የእስራኤል ድንገተኛ ሕክምና አገልግሎት ባልደረባው ማጌን ዴቪድ አዶም በአቅራቢያ ያሉ ህንፃዎች መስታወቶች በመሰባበራቸው ምክንያት መካከለኛ ጉዳት የደረሰባቸው 16 ሰዎች ማከማቸውንም ነው የተናገረው። ለመሸሽ ሲሞክሩ የነበሩ 14 ሰዎች ቀላል የአካል ጉዳት ደርሶባቸዋልም ብሏል። የሁቲ ቃል አቀባይ በበኩላቸው ቡድኑ ሃይፐርሶኒክ ባሊስቲክ ሚሳይል በመጠቀም ወታደራዊ ኢላማዎችን መትተዋል። በዚህ ሳምንት መጀመሪያ ላይ እስራኤል በሁቲ ወታደራዊ ኢላማዎች ላይ ያደረስኩት ባለችው ተከታታይ ጥቃቶች በየመን ዋና ከተማ ሰንዓ የሚገኙ ወደቦችና የኃይል መሰረተ ልማቶችን ደብድባለች። በሁቲ የሚመራው አልማሲራ ቲቪ በበኩሉ በሳሊፍ ወደብና በራስ ኢሳ የነዳጅ ጣቢያ ዘጠኝ ሰዎች ተገድለዋል። ሁቲዎች የጋዛው ጦርነት እስኪያበቃ ድረስ ጥቃታቸውን ለመቀጠል ቃል ገብተው ይገኛሉ። አሜሪካ በቅርብ የወሰደችው ጥቃት ራሷና አጋሮቿን ለመጠበቅ የገባችው ቃል ኪዳን አንድ አካል ስለመሆኑ የሀገሪቱ ማዕከላዊ እዝ ይፋ አድርገዋል። ውድ ሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን ያዳመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።